አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ተከታታዮቻችን ሰላማችሁ ብዝት ይበል። እንዲሁም ክርስቲያን ጓደኞቼ ሰላማችሁ በያላችሁበት ብዝት ይበል። እንዴት ናችሁ? ሰላም ናችሁ? እና አልሐምዱሊላህ ሰላም ነን። ሀገራችን ኢትዮጵያ ሰላም ያድርግልን። ከመጣብን በላ አላህ አርቆልን በሰላም በኸይር ሀገራችን የምናየትበት የምንተሳሰብበት ያድርገን። በስር ለሚሰቃዩ እህት ወንድሞቻችን አላህ ፈረጃውን ቅርብ ያድርግላቸው። ሁሌ ያው ስደተኛ ስደተኛ እንደመሆናችን መጠን ሁላችሁም እኔ በእኔ በሚል በጸሎት አትርሷቸው እባካችሁ። ዝምታ መርጣችኋል። አሁን እንደ ድሮ አይደለም። እንዴት ናችሁ? ደህና ናችኋ? ሁላችሁ ሰላም ናችሁ? ዛሬ አንድ የምወዳት የማከብራት የምትወደኝ የማትወዱኝም ብዙ ልጆች ዩቲዩብ ላይ አፍርቻለሁ። ብዙ ጓደኛ አፍርቻለሁ። እንደ እህት እንደ ወንድምነት ባህሪንም ተረድተው ባህሪያቸውንም ተረድቼ እስካሁን ድረስ አብሬያቸው እየዘለኩ ካለኋት አንዷ ምርጥ የዋህ ጓደኛዬ እንደኔ ግልጽ ታማኝ የሆነች አንድ ግጥምም አለኝ። ግጥሜን ትሰሙና ያው እኔ ብዙ ጊዜ ግጥም አልችልም። ያው በዚህ ሙያ ላይ የለሁበትም። ሲቀጥል እኔ ምንድን መሰላችሁ የምችል የቤታ ቤቶች ነገር ነው እንጂ እንደዚህ እንደ ግጥም ነገር ምናምን አልችልም። እና ትንሽ ሞንጨር ሞንጨር አድርጌያለሁ ሀሳብ የተሰማኝንና ግጥሜን ሰምታችሁ እንደምትወዱት ተስፋ አደርጋለሁ። Like፣ comment፣ subscribe አድርጉኝ። ቅንነት ለራስ ነው ማለት ነው። እስቲ ትንሽ ቀንበጭ ቀንጫጫጫጭ አደረኳት ግጥም አለች። በነገራችን ላይ አልችልም ብያችኋለሁ፣ እንዳትስቁብኝና ሰው ባለው ነው እና ያው የተሰማኝን የሚሰማኝን ስሜት ለመግለጥ ወይም ለእሷ ያለኝ ክብር ለሙና ዩቲዩብ ነው። ሙና ዩቲዩብ እንግዲህ በቅርቡ ወደ ሀገር ለመግባት አስባለች እና ለሙናዬ ትንሽዬ ግጥም አዘጋጅቼላታለሁ። ግጥሙን ሰምተን ተመልሰን እንመጣለን። አብራችሁን ቆዩ። ግጥሙን እንደሰማችሁት ነው ማለት ነው። እንግዲህ የዋህ ናትና
በለጥሽብኝ አንቺ። ምን ቆንጆ ቢኖር ቢሞላም በሀገሩ፣ ያንቺ ግን ልዩ ነው የመልክሽ ማማሩ። ድንቅ ነው ተፈጥሮሽ እጅግ የተለየ፣ ውበት ማለት ያንቺ መሆኑን ያሳየ። ጠባይሽ ይረታል ቀልብን ነው የሚገዛ፣ ስላልሽ ቢወራ ቢያንስ እንጂ አይበዛ። ፈጣሪሽ ደምግባት የፊትሽ ደምግባት ያለ ልክ ይገርማል። ፈጣሪ ለብቻሽ ያደለሽ ይመስላል። ብዙ ባንሰለስል የሚገልጽሽ ቃል ፍቺ፣ አንድም አላገኘው ባለጠብሽ ያንቺ በለጠብኝ ያንቺ። እንደ እህት አድርጌ ሁሌም ላስብሽ ምያለው በስምሽ ልሆን እህትሽ። ምንም ላልደብቅሽ ሁሉንም ልነግርሽ ሀሳቤ ላርግሽ ቃል ገብቼ ነበር። በቀረብሽ ቁጥር ቀን ቀኑን ሲተካ ላንቺ ያለኝ ስሜት ተቀየረ ለካ። በድንገት ሳላውቀው ልቤ ተረታና መውደድ ልኩን ልፎ ሆነብኝ ፈተና። መንታ መንገድ ላይ ግራ ተጋብቼ የትኛውን ላውራሽ የቱን ቃል ትቼ። እናቴ እንዳልልሽ በማልኩት መሐላ ፍቅርሽ ያድረኛል እድል ወደ ኋላ። እናቴ እንዳልልሽ በማልኩት መሐላ እህቴ ያደርገኛል እድል ወደ ኋላ። ደፍሬ እንዳልነግርሽ እንደ ወደድኩሽ አስቤው ተዋለሁ መስሎኝ የመጣሽ። በሚጋጩ ሀሳብ በሁለት ቃል ታስሬ የትኛው ነሽ ልበል እናት ወይስ እህት? ይሄን ይመስላል። ለውድ እህቴ ለሙናዬ አላህ በሰላም ወደ ሀገርሽ እንዲያስገባሽ የወደፊት ምኞቴ ነው። ውድ እህቴ ባለሽ
ማንኛውም እህት ወንድሞቼ ዩቲዩብ ላይ ያገኘዋት ምርጥ እህቴ ናት። እንግዲህ የተመኘችው ያሰበችው የሀገር ቤት ናፍቆቷ እየጓጓባት ቀን ከሌሊት እየጓጓች ሀገር ለመሄድ ዝግጁ ላይ ናት እና የእሷ የቀረጥኳት ቪዲዮ ናት። እንግዲህ ሙናዬ እንግዲህ አላህ በሰላም ያደርስሽ። አላህ የተመኘሽውን ያሰብሽው ሁሉ አሳክቶልሽ የበለጠ ከስደት የበለጠ ሆኖ ሀገርሽ ያማረ የተዋበ ኑሮ ቀሪ ዘመንሽ እንዲሆንልሽ ምኞቴ ነው። በነገራችን ላይ ሙና እንደ ማንኛውም ትረዳኛለች፣ እንደ ማንኛውም ባህሪዬን አውቃለች፣ እንደ ማንኛውም እሷም እንደ እኔ የዋህ ናት፣ ተጫዋች ናት፣ ሳቂታ ናት። እውነት ነው የምነግራችሁና በጣም ብፎግራት በጣም የፈለገኝ ነገር ብላት ብጽፋትና ትረዳኛለች። እንደ ማንኛውም ያው ቂም አትይዝብኝም። እኔም እንደ ጨዋታ እንደ እህት እተርባታለሁ። በጣም ነው የምትመቸኝ። እስካሁን YouTuber የዋህ ግልጽ ሆና ያየዋት የፈለግሽውን ሁኚ ስላት ራሱ ትሆናለች። ይሄ ማለት የዋህነቷን ስለተረዳሁትኝ ማለት ነው። ስለዚህ የዋህ ከምንም በላይ ናት። እንግዲህ እኔ ብቻ አይደለሁም፣ ብዙ ሰው መስክሮላታል ማለት ነው። የሙና የዋህነት፣ የሙና ግልጽነት ማለት ነው። ስለዚህ እኔ ሙና በጣም ተመችተሽኛል። በጣም ከምንም በላይ እወድሻለሁ። ውድ እህቴ ነሽ፣ በርቺልኝ። ከምንም በላይ አከብርሻለሁ። አላህ ያክብርሽ። ሀገርሽ ገብተሽ ያማረ የተዋበ ኑሮ ኑረሽ ወደሽ ከብደሽ፣ እኛ ደግሞ አላህ ሀገራችን እስከምንመጣ እስከምንገናኝ መቼም እርግጠኛ ነን እንደምንገናኝ ባለሙሉ ተስፋ ነን። ያው ስደት ያለሽበት ሀገር ልዩነት አለው። አላህ ብሎ ከሀገራችን እንገናኛለን። ኢትዮጵያ ማለት እንግዲህ የለምለሟ ሀገር ውበት ያለበት የተጎናጠፈበት ማንም ምንም የማይገጠነን እና ሰላም ሰላም ኢትዮጵያ በቅንነት በጨዋነት ያሳደገችን እንደ ማንኛውም ኢትዮጵያውያን አንቺ ዘር አንቺ ዘር አናቅምና ባላችሁበት መቼም YouTuber ሁናችሁ ሳንገናኝ አንቀርምና ምኞቴን እዚሁ እየገለጥኩልሽ ነው። መቼ እንደምትበሪ ባላቅም እንግዲህ ያው ጉጉት ላይ ነሽ። ብዙ ሀጃችሽን አዘጋጅተሻል። ብዙ ነገር እንዳደረግሽ ነው። ያው ቀኑ እንኳን ሲቆረጥ አላወቅኩም መቼ እንደቆረጥሽውና ብቻ በጣም ትናፍጭናለሽ። ከምንም በላይ ተልተሎ ዝግጅት ብለሽ ብቅ እንደምትይልን ባለሙሉ ተስፋ ነኝ። ምናልባት ያው ብዙ ተላምዳችሁት ብዙ አውቃችሁት ሰው ሊርቃችሁ ሲል ውስጣችሁ ባርባር ይላል። እሷም እንደኛ ማለት ነው። ምናልባት ከዚህ ሀገር የነበራት ፈገግታ የሀገር ቤት እስከምትዘጋጅ ትንሽ ትናፍቀናለች እና ተልተሎ ብለሽ እንድትገቢልን የሚደረገውን በሙሉ ትናፍቂናለሽ ነው የምልሽ። እኔ ብቻ አይደለሁም፣ ሙሉ YouTuber በሙሉ በጣም ነው የሚወድሽ ከምንም በላይ ማለት ነውና ሙና በጣም ነው እኔ ከጀመርኩ ጀምሬ ከዚህ ዘመድ ቤት በጣም ደስ የምትለኝ ብዙዎች አላችሁ። በጣም ደስ የምትለኝ ታታሪ፣ ስራዋ ጋር ያላት አኳያ፣ ለሰው ያላት ክብር፣ ለሰው የማን ባህሪ የማን ጥሩ ነው የማን ባህሪ ጥሩ አይደለም ስትገልጽ እውነቱን ነው የምትናገር። ማሽቃበጥም አትወድም አሉ። በስ ግን እንደ እድሏ ሆኖ ልቤ በጣም ነው የሚወዳት። እንግዲህ ያው እህትም አርጃትኝ እህትም የሆነ ነገር ሲሆን እንደ ማንኛውም ኢትዮጵያውያን እናወራለን እና ያለኝ አክብሮት ከልብ ነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ኑሪ፣ እድሜ ከጤና ጋር አብዝቶ ይስጥሽ እና ሀገርሽ ገብተሽ የለመለመ ትዳርሽን ወልደሽ እንግዲህ እኛ ደግሞ ያው አለ አይደል እንግዲህ አንዳንድ ኢትዮጵያውያን ተናንቀን ወይም ተራርቀን ስንገናኝ ወይም ርቀትን አርገን ለመገናኘት ብዙ ጉጉት አለንና እህት ላንቺ ጥሩ ያማረ ትዳር ጥሩ የሆነ ምኞት ያለሽ በቀሪ ዘመንሽ እንድትኖሪልኝ የወደፊት የአሁንም ድዋዬ ነው። ያው የዋህ ሰው ብዙ ሰው ሊጎዳ ይችላል። ግልጽነት ያለ ሰው እውነቱን ስለሚናገር ሊጎዳ ይችላል እና ጠንካራ ሴት እንደምትሆኝ አልጠራጠርም እና እንደማይሽ በጣም የዋህ ነሽ፣ ታታሪ ስለሆንሽ ያኔ የዋህነቱን በጣም እንትን ትያለሽ አይቼሻለሁ እና ተረጋግተሽ በስርዓት ውስጥሽን እንትን በይው፣ ያኔ ጠንካራ ሁኚ። ምክንያቱም አታብዡ ብዙ ጊዜ የዋህነቱን ሆኖ የሆነው ሆኖ ብዙ ሰው ይጎዳበታልና እንዳየሁሽ ከሆነ በጣም ምንም በላይ በላይ ከየዋህ በላይ ቢኖር አንቺ በጣም በጣም ውስጥሽ ንጹህ ነውና አላህ ውስጥሽ ንጹህ እንደሆነ አላህ ሁሉን ነገር በንጹህ ልብ የሚቀበልሽ በንጹህ ያመንሽው የሚያምንሽ እንዳይጎዳሽ ሆኖ ጥሩ ምኞትሽ እንደምትኖሪ አልጠራጠርም። ምክንያቱም ያው እንግዲህ ፈገግታሽ ውጪ ነውና እንዳልኳችሁ ነው። እንግዲህ ሀሳቤ ይህን ይመስል ነበረ ምርጦች ማለት ነው። ያለኝ የሙናዬ አክብሮት ነው። በጣም ነው የምወዳት። በጣም ምን ልበላችሁ፣ አፈቅራታለሁ ልበላችሁ። ስለዚህ ሙና ይገባሻል ከምንም በላይ። በአካል ባገኝሽ ደስ ባለኝ ነበረ። ግን ኢንሻአላህ ሀገር ቤት መቼም እንደምንገናኝ አልጠራጠርም። ባለሙሉ ተስፋ ነኝ። መቼም በስደት ወጥን አንቀርም። አንቺ ቀድመሽን ብትሄድም እኛ ደግሞ ጉጉት አለን የነገ ብርሃናችንን ለማየት ማለት ነውና ቆርጠሽ ከወጣሽ እንግዲህ እኛ ሸኙኝ ልሂድ በቃ ይዘጋጅልኝ ሻንጣዬ ምን ሰራሁ የሚለውን ሙዚቃ ገብዤሻለሁኝ ማለት ነው። እኛም እንሸኝሻለን በሰላም እንድትገቢልን ማለት ነው። እኔ በጣም ትናፍጭኛለሽ፣ እስከምትመጪ ድረስ ትናፍጭኛለሽ። እንግዲህ በፈገግታ ነው የሚሸኝሽ። ደስታሽ ይህ ፈገግታሽ እንዳይለይሽ ከሀገር ቤትም አብሽሪ፣ ምንም አትሆኚ። እንግዲህ ብዙ ነገር አወርተሽናል፣ ግልጽ ነሽና አላህ ጠንካራ ያድርግሽ ውዴ። ምንም ቢፈጠር ጠንካራ ሁኚ፣ ምንም ብትሆኝም፣ ምክንያቱም የሆነ ነገር ጠብቀሽው ያልጠበቅሽው ነገር ቢገጥምሽም ምንም እንዳትሆኝ፣ ምክንያቱም የዋህ ነሽ፣ ምንም አይገጥምሽም። አብሽሪ እንሻላህ ውዴ። ሌሎቻችሁም እንግዲህ አንዳንዶች የምትወዱኝ እማትጠሉኝ እንግዲህ እንዴት አያችሁት? እንግዲህ like፣ comment፣ subscribe፣ share በማድረግ ቤተሰብ ሁኑ ማለት ነው። እኔ እንደናንተው ነኝ። አሁን እንደናንተው ስለሆነ የተሰማኝን ሀሳብ ነው የገለጥኩላትኝ ማለት ነው። ይህን ይመስላል ማለት ነው። ወሰላም አለይኩም ወረህመቱላሂ ወበረካቱ።
በለጥሽብኝ አንቺ። ምን ቆንጆ ቢኖር ቢሞላም በሀገሩ፣ ያንቺ ግን ልዩ ነው የመልክሽ ማማሩ። ድንቅ ነው ተፈጥሮሽ እጅግ የተለየ፣ ውበት ማለት ያንቺ መሆኑን ያሳየ። ጠባይሽ ይረታል ቀልብን ነው የሚገዛ፣ ስላልሽ ቢወራ ቢያንስ እንጂ አይበዛ። ፈጣሪሽ ደምግባት የፊትሽ ደምግባት ያለ ልክ ይገርማል። ፈጣሪ ለብቻሽ ያደለሽ ይመስላል። ብዙ ባንሰለስል የሚገልጽሽ ቃል ፍቺ አንድም አላገኘው ባለጠብሽ ያንቺ በለጠብኝ ያንቺ። እንደ እህት አድርጌ ሁሌም ላስብሽ ምያለው በስምሽ ልሆን እህትሽ። ምንም ላልደብቅሽ ሁሉንም ልነግርሽ ሀሳቤ ላርግሽ ቃል ገብቼ ነበር። በቀረብሽ ቁጥር ቀን ቀኑን ሲተካ ላንቺ ያለኝ ስሜት ተቀየረ ለካ። በድንገት ሳላውቀው ልቤ ተረታና መውደድ ልኩን ልፎ ሆነብኝ ፈተና። መንታ መንገድ ላይ ግራ ተጋብቼ የትኛውን ላውራሽ የቱን ቃል ትቼ። እናቴ እንዳልልሽ በማልኩት መሐላ ፍቅርሽ ያድረኛል እድል ወደ ኋላ። እናቴ እንዳልልሽ በማልኩት መሐላ እህቴ ያደርገኛል እድል ወደ ኋላ። ደፍሬ እንዳልነግርሽ እንደ ወደድኩሽ አስቤው ተዋለሁ መስሎኝ የመጣሽ። በሚጋጩ ሀሳብ በሁለት ቃል ታስሬ የትኛው ነሽ ልበል እናት ወይስ እህት? ይሄን ይመስላል። ለውድ እህቴ ለሙናዬ አላህ በሰላም ወደ ሀገርሽ እንዲያስገባሽ የወደፊት ምኞቴ ነው። ውድ እህቴ ባለሽ